ክቡራትና ክቡራን ሰላም ጤና ይስጥልኝ። እንደምን ሰነበታችሁልኝ ውድ ወገኖቼ፣ ሰላም ለእናንተ ይሁን። በያላችሁበት ሰላም ያደርጋችሁ። ስሜ ተገኘ ነጋ እባላለሁ። አብራችሁኝ እንድትቆዩ እየጋበዝኩኝ የፈጣሪ ሞገስ፣ ጸጋ፣ በረከት በእኔም በሁላችንም ላይ ይሁን እያልኩ ባለፈው ቪዲዮ ላይ ስለ ግል ፍልስፍና ነው ጂም ሮን ያስተማረን። ዛሬ ደግሞ ቀጥሎ በዛው መጽሐፍ ስለ ገንቢ እይታ ወይንም attitude ያስተምረናል ማለት ነው። እና የዛሬው ጂም ሮንን ብቻ ሳይሆን ኤርል ናይትስኬል የተባለውን ሰውዬም ቀላቅዬ ነው ዛሬ የማስታውሳችሁ። እኔ እውነት ለመናገር በጎና ጥሩ የሆነ ነገር ለሰዎች የምትናገረው ነገር ካለ ተናገር በሚለው አባባል ቅን አማኝ ነኝ እውነት ለመናገር። እና ሽማግሌው ሂሌል የተባለ አንድ አይሁዳዊ የዛሬ 2000 ዓመት አካባቢ የነበረ ነው። በተናገረው ጥቅስ ነው ዛሬ የሚጀምረው። ምን አለ ሂሌል? እኔ ለራሴ ካልሆንኩ ማን ይሆንልኛል? ለእኔ ብቻ ከሆንኩ ደግሞ እኔ ማን ነኝ? እና አሁን ካልሆነ መቼ ይላል። ይህን ታሳቢ ማድረግ ነው የዛሬውም ሀሳብ የማካፍላችሁ። መጀመሪያ የምናውቀው ነገር ተጽዕኖ አለው። ባለፈው እንዳልነው ስለምናውቀው ደግሞ የሚሰማን ስሜት ሌላ ተጽዕኖ አለው። እይታችን እንደ ስሜታችን ነው። ስለዚህ ስሜታችንን ማዳመጥ ግድ ይለናል ማለት ነው። በተለይ ስለምናውቀው ነገር እንደምታውቁት በብዙ መልኩ ነው የሚሰማን። ስላለፈው ምን ይሰማናል? ስላጣነው፣ ስለ ውድቀታችን፣ ስለ ጉድለታችን፣ ስለ ጎደለን ነገር ምን ይሰማናል ነው ጥያቄው። ግን ጠቃሚውና ዋናው እንደሚመስለኝ ከሆነ ወደፊት ስለሚመጣው፣ ስላለፈው ሳይሆን ስለሚመጣው የሚሰማን ስሜት ነው በጣም ፋይዳ ያለው። ለወደፊት ዋጋ መክፈል ከባድ ነው። ዛሬ ላይ ሆነን ወደፊት የምንሆነውን መልካሙንና የበጎውን ካላየን ማለት ነው በጣም hard ነው ለመክፈል ዋጋ። እና የባለፈው ላይ ሳይሆን ትኩረታችን ጠቃሚ ነው። ምክንያቱም mistake ኤ ወይንም ጥፋቴ ትምህርቴ ብለን ከዛ ትምህርት እንወስዳለን ከባለፈው ላይ። የአሁኑን ግን ምንድን ነው የምናደርገው? የሚመጣውን፣ የአሁኑን ሳይሆን የሚመጣውን በሀሳብ ደረጃ ማለት ነው። ለዛ ለሚመጣው ዋጋ ለመክፈል ተዘጋጅተናል ነው ጥያቄው። ምክንያቱም ዋጋ የምንከፍልልን ነገር በጎና መልካም ሲሆን ነው። ራሳችን የሆነ ቦታ ስናገኝ፣ የሆነ የምናገኘው ነገር በጭንቅላታችን ስንቀርጽ እና ስንስል ማለት ነው። እና ለወደፊት ዋጋ መክፈል ከባድ ነው። ዛሬ ላይ ሆነን ወደፊት የምንሆነውን መልካሙንና በጎውን ካላየን ማለት ነው። እና ጎበዝ፣ በምናውቀው ነገር ህይወታችን በእጅጉ ይነካል። ለምን ብትሉ ውሳኔያችን የሚመረኮዘው ከምናውቀው ነገር ተነስቶ ስለሆነ፣ ስለዚህ የምንወስናቸው ውሳኔዎች በምናውቀው ነገር ላይ ይወሰናሉ ማለት ነው። እና የምናውቀው ነገር እንደሚነካን ሁሉ ስለ ጉዳዩ የሚሰማን ስሜት ደግሞ እኛ ላይ ለእኛ ተጽዕኖ አለው። ምክንያቱም ስሜቱ ያለ ምክንያት አልተፈጠረብንማ። ስለዚህ የምናውቀው ነገር philosophy ያችንን፣ የግል philosophy ያችንን ይነካል። የሚሰማን ስሜት ደግሞ እይታችን ይነካል ማለት ነው። ስለዚህ የግል ፍልስፍና ሲደመር በጎ እይታ ሲደመር ተግባር የተሻለ የወደፊት ሁኔታ ለመንደፍ የምንጠቀምበት መሳሪያችን ነው ማለት ነው። ስለዚህ ፍልስፍና በመሰረቱ የህይወትን መልካም አስተሳሰብ ትክክልነት፣ አስተዋይነት፣ የመረጃ አሰባሰብን ልምዶችና አእምሮ የሚቀበለውን አስተያየት በአምክኗዊ ጎን ይመለከታል። የ logical ክፍል ነው ማለት ነው philosophy። በጎ እይታ ወይንም አመለካከት፣ በጎ አመለካከት ወይንም attitude ደግሞ የሚሉት ምንድን ነው? በዋነኝነት የሚያተኩረው ህልውናችንን የሚነኩ ስሜታዊ ጉዳዮች ላይ ነው ማለት ነው። ለዛ ነው የህይወታችን ቁልፍ ክፍል የሚያደርጉት። I think በሁሉም ቋንቋ ላይ ይላል ኤርል ናይትስኬል፣ በሁሉም ቋንቋ ላይ attitude is በጣም major እና ዋነኛ የሆነ ጠቃሚ ቃል ነው የሚለው። እውነቴን ነው የምላችሁ። ሁሌ እሱን ጭንቅላቴ ውስጥ መክተት እንዳለብኝ ነው የተማመንኩት እውነት ለመናገር፣ ምክንያቱም ህልውናዬ ነው ማለት ነው። You see፣ ማንነቴን ይገልጻል ማለት ነው። You see፣ የግልና like በንግድ ዓለም ውስጥ ግንባር ቀደም ቦታ የሚይዘው አብዛኛውን የዕለት ተዕለት እንቅስቃሴያችን የሚቆጣጠረው ስሜታዊ ተፈጥሯችን ነው። You see፣ ደራሲው ስሜታዊነት እንደ ሀሳብ ባህሪያችንና የወደፊት እድል ወይንም የወደፊት አደጋ ውስጥ ሊገፋን የሚችል ከባድ ኃይል አለው ይለናል። You see፣ ስለዚህ opportunity ወይ ይፈጥረናል ወይ danger ውስጥ ይከተናል ማለት ነው። ስሜታችን፣ why ስሜታችን ብትሉ ስሜታችን ነው እይታችንን የሚቀርጸው። You see፣ በጣም የተያያዙ ናቸው። አንድ ላይ የተያያዙ ናቸው። ከምናውቀው እንጀምራለን። የምናውቀው እይታችንን ይፈጥራል። ግን በመካከል ስሜት አለ። You see፣ ስለዚህ እንዳልኩት የህልውና ጉዳይ ነው ማለት ነው። ለዛ ነው የህይወታችን ትልቁ ክፍል የሚያደርገው። እና በማንኛውም ሁኔታ ላይ አፋጣኝ እርምጃ እንድንወስድ ከሚያነሳሳን ወይንም ደግሞ ቀዝቀዝ እንድንል ከሚያደርገን ኃይል ያለ ጉዳይ ነው። ስሜታችንን እንደምታውቁት ከሆነ እና በውስጣችን የተሸከምነውን ስሜቶች ስለ ሰዎች ብትሉ፣ ስለ ስራችን፣ ስለ ቤታችን፣ ስለ ገንዘባችን እና በዙሪያችን ስላለው ዓለም፣ ስለ አካባቢያችን በአጠቃላይ አመለካከታችን እና ያለንን እይታ ፈጥሯል ማለት ነው። ምንድን ነው የፈጠረው? የፈጠረው የእኛ እይታ ነው። የእኛ እይታ በጎም ሊሆን ይችላል፣ ደግሞ ገፊም ሊሆን ይችላል። Make no mistake about that፣ በዛ አትጠራጠሩ። ስለዚህ በቅን አስተሳሰብና አመለካከት የሰው ልጅ ተራሮችን ማንቀሳቀስ ይችላል ማለት ነው። ቅዱስ መጽሐፍ ላይ እንዳለው። ስለዚህ ሰዎች በተሳሳተና በገፋ አመለካከታቸው ደግሞ በትንሽ አሸዋ፣ ቅንጣት በምታክል አሸዋ ወይም ቅንጣት በምታክል የአሸዋ ድንጋይ ሊደቁ ይችላሉ ይላል። ወጣቶች be aware፣ እዚህ ጋር በጣም be aware፣ ልታውቁ የሚገባውን ነገር አለ። ያ ምንድን ነው? አእምሯችሁ ውስጥ በየቀኑ የምታስገቡትን ግብአት እወቁ። እያንዳንዱ ግብአት እይታ ላይ ተጽዕኖ አለው። ስለዚህ የምትወዱትን ወይንም የማትወዱትን ሁኔታ የመሳብ ኃይል አለው ማለት ነው። ስለዚህ አንድ እጅግ በጣም ጠቃሚና መገንዘብና መረዳት ያለብን ነገር በዙሪያችን ያለው ዓለምን ስንመለከት ሁሉም ነገር ከመፈጠሩ በፊት በአእምሮ ውስጥ ሰርቶ ነበር ማለት ነው። ስለዚህ በገቢ ግብአት ባረግነው ነገር እዛ ውስጥ create ይደረጋል ማለት ነው። እዚህ ውስጥ ፕሮግራም እናደርገዋለን ወይንም በሌላ ሰው ፕሮግራም ተደርገናል ማለት ነው። ያ እይታችን ይሆናል ማለት ነው። እዚህ negative ም positive ሊሆን ይችላል፣ ገፊም ሊሆን ይችላል፣ ገንቢም ሊሆን ይችላል። እና ገንቢ እይታ ነው ለስኬት፣ ለወደፊት ስኬታችን የሚጠቅመን። ስለዚህ ለምንድን ነው ገንቢ የሆነ ነገር ማናስበው? ለምንድን ነው ገንቢ የሆነ ነገር ማናየው? በጣም በጣም ኬኮ it's not፣ በእርግጥ it's not easy ግን simple። እና ጎበዝ፣ እይታን የሚያህል ኃይለኛ ነገር የለም። ለምን ብትሉ ያው ምላሻችንን ስለሚያዝ። አመለካከትን የሚያክል ነገር የለም። ለወደፊት ደግሞ የምንኖረውን የህይወት ጥራት ስለሚወስን ማለት ነው። እይታን ካልተቆጣጠርክ ይቆጣጠራል ይላል በቃ ጂም ሮን። ለምን? ከስሜታችን ጋር በቀጥታ የተያያዘ ስለሆነ። ስለዚህ አመለካከታችንን ለመለወጥ ስሜታችንን ማዳመጥ አለብን ማለት ነው። መልሱ ይሄ ነው በቃ። Okay፣ ታዲያ እንዴት ነው ከአመለካከቴ የምቀይረው? ስሜትን ማዳመጥ አለብን ይላል። We have to listen to what we feel። ሁሌ ምንድን ነው የሚሰማን ብለን፣ ስለ ነገሮች ምንድን ነው የሚሰማን ብለን መጠየቅ አለብን ራሳችንን። ራሳችንን ሳናዳምጥ ብዙ ሰዎች፣ እውነቴን ነው፣ ለአደጋ የሚጋለጡት፣ especially ለህመም የሚጋለጡት ራሳቸውን ስለማይሰሙ እና ይሄ ደግሞ ከራስ እይታ የመነጨ ነው። እና ምንድን ነው የሚሰማን ነው ስለ ህይወታችን፣ ስለ ቤተሰባችን፣ ስለ ሀገራችን። ገፊ ከሆነ መቀየር አለብን፣ መለወጥ አለብን። ምክንያቱም የስኬት ጉዟችን ላይ ተጽዕኖ ስለሚያመጣብን። አለቀ። ኤርል ናይቲንጌል ምን ይላል? አንዳንዶች ስኬትን ሲገልጹ ይላል ብቁ የሆነ ተራማጅ የሀሳብ ግንዛቤ ነው ይሉታል። ያ ማለት ደግሞ ማን ነው? የሚያደርገውንና የሚሄድበትን የሚያውቅ ማንኛውም ሰው ማለት ነው። ታዲያ ማን ነው የሚያደርገውንና የሚሄድበትን የሚያውቀው? መልስ እቅድ፣ ግብ እና ራዕይ ያለው ሰው ብቻ ነው። ለምሳሌ አንድ የ12ኛ ክፍል መልቀቂያ ማትሪክ የወሰደ ተማሪ የሚቀጥለው 4 ዓመት ግቡ እና እቅዱ ራዕዩ ዲግሪውን ለመያዝ ከሆነና ካሳካው ስኬታማ ነው። እዚህ በዚያን ስላሰበ ማለት ነው። ለምን? ምክንያቱም የሚያደርገውን ያውቃል። ለምን በጠዋት እንደሚነሳና እንደሚያጠና፣ ምን እንደሚያደርግ፣ የት እንደሚሄድ በሚገባ ያውቃል። በዙሪያችን ያለውን ሁሉም ነገር ከመጀመሩ በፊት በአእምሯችን ውስጥ ተሰርቶ ነበር፣ ተሰርቶ አልቋል ማለት ነው። You see፣ ያ ነው ዋናው። እዚህ ውስጥ አስቦታል፣ ከወነው ማለት ነው። ጊዜውን ጠብቆ 5 ዓመትም 4 ዓመትም 6 ዓመትም ይፍጅበት ብቻ አድርጎታል፣ ሳካለት ማለት ነው። አሳካው። እና ይሄ የአመለካከት ጉዳይ ነው። ከፈጣሪ ከተሰጠን ልዩ ጸጋ ከማሰብ ቀጥሎ እይታ ነው።
እይታችን ነው፣ አመለካከታችን ነው። በመሆኑም ፈጣሪ ከፈጠረ ህይወት ሁሉ አካባቢውን መቀየር የሚችለው የሰው ልጅ ብቻ ነው፣ እኛ ብቻ ነን። ምክንያቱም ዓለማችን የእኛ እይታ ላይ ነው የሚመረኮዘው። እዚህ ሰዎች ምላሽ የሚሰጡት የእኛን እይታ መሰረት አድርገው ስለሆነ ማለት ነው። ስለዚህ ምን አለ ኤርል ናይቲንጌል የ20 ዓመቱን የሰው ልጆችን አመለካከት ምርምር የዛሬ 50 ዓመት ነው ምናምን ይፋ ሲያደርግ የጠየቀው ጥያቄ ለምን በህይወት ውስጥ ብዙዎች የማያደርጉትን ጥቂቶች ያደርጋሉ ብሎ ጠየቀ። You see፣ ዓለም ላይ ካሉ ቃላቶች እውነቴን ነው፣ attitude ቅድም እንዳልኩት ወይም በጎ እይታ በጣም ጠቃሚና አስፈላጊ ከሚባሉ ቃላቶች ውስጥ አንዱ ነው። ምክንያቱም የሰው ልጅ አመለካከት ሲቀየር አካባቢውን ስለሚቀይር። እና የቅድሙ ጥያቄ መልስ ምንድን ነው? እይታቸው፣ በበጎ እይታቸው ነው የሚለዩት። You see፣ ሰዎች የማያደርጉትን፣ ብዙዎች የማያደርጉትን የሚያደርጉት ለምንድን ነው? በበጎ እይታቸው ነው። ለነገሮች ካላቸው በጎ እይታ ማለት ነው። እኔ ለህይወት የራሴ አመለካከት አለኝ፣ ግን ህይወት ለእኔ ምን አይነት እይታ ወይ አመለካከት አለው ነው ጥያቄው። You see፣ ምንድን ነው ህይወት እኛ ላይ ያለው አመለካከትና እይታ? You see፣ የሚያሳየን ራሳችንን ስለሆነ ማለት ነው። እና እስቲ like የህይወትን እይታ የእኛን አካባቢ ልክ ምህረት የሌለው ገጽታ የሚያሳይ መስታወት አድርገን እንውሰደው እና I guess እዛ መስታወት ውስጥ የምናየውን ነገር ካልወደድን ለመቀየር መጀመሪያ ራሳችንን ፍልስፍናችንን መቀየር አለብን ማለት ነው። ዛሬ ለወደፊት የተሻለ እንድንሆን ማለት ነው። እንዴት አድርገን ነው የምንቀይረው ከተባለ ያለንን አመለካከት የምንቀይረው ስሜታችንን በማዳመጥና ስለ ጉዳዩ ምንና እንዴት እንደሚሰማን በመገምገም ነው። እና ጎበዝ፣ የሚሰማን የልብ ስሜት፣ የልብ ውስጣዊ ስሜት ማለት ይቻላል፣ አዎ፣ ለእኛ የግብረ መልስ ዘዴ ነው። You see፣ ያንን መልስ ይሰጠናል ማለት ነው። አካባቢያችንን ካልወደድን ራሳችንን እንድንቀይር ማዳመጥ አለብን እና በትኩረት ካየን ከመንገዳችን እንደወጣንና እንዳልወጣን የምንገመገምበት ኃይለኛ መሳሪያ ነው ስሜት። እዚህ ምን ሰማው፣ ምን ሸተተኝ፣ ምን ተመለከትኩ፣ ምን አሰብኩ፣ ምን ነበር? ስሜት ከባድ እይታችን ላይ ኃይለኛ አስተዋጽኦ አለው። እውነቴን ከባድ የሆነ አስተዋጽኦ አለው። ምን ላይ? እይታችን ላይ። እና በጎ እይታ ለመቅረጽ philosophy፣ ግል philosophy ያችንን ማዳበር አለብን። ሁሌ ጠዋት ቀን በቀን የምንመገበው ማለት ነው። Social media ላይ ሆነ ኢንተርኔት ላይ ሆነ የትም ቦታ እሱ ነው እንትኑ ግብአቱ እሱ ነው። ከዛ በኋላ እይታ ይፈጥራል ማለት ነው ዓለም ላይ ያለን ጥሩም ሆነ መጥፎ። ስለዚህ እዛ ላይ መጠንቀቅ አለብን ለማለት ፈልጌ እና ስሜት ከባድ ነው ጎበዝ፣ እና እይታችን ላይ ኃይለኛ አስተዋጽኦ አለው ነው የሚለው። You see፣ ስለዚህ እውነቱን መጋፈጥ አለብን፣ እውነታዊ ስለሆነ ማለት ነው። ማንም ከራሳችን ፍቃድ ውጭ ህይወታችንን አይቀርጽም። የምንቀርጸው ራሳችንን። ያ ያወጣነውን ቅርጽ ደግሞ የሚመረኮዘው በራሳችን አመለካከት ወይንም እይታ ነው። ለምሳሌ አንድ ስለ ትምህርት ገፊ አመለካከት ያለው ሰው ሊማር አይችልም፣ ያን አመለካከቱን እስከሚቀይር ድረስ ማለት ነው። ስለዚህ ማድረግ አንችልም የሚል አመለካከት ከያዝን አናደርግም። አቅመ ቢስነት፣ የአቅመ ቢስነት መታወክ ካለብን ከመጀመራችን በፊት ፍሬ ቢስ ነው ማለት ነው። በቃ ከንቱ። ስለዚህ ለምን እናደርገዋለን? ስለዚህ ከህይወት የምንቀበለውን ሽልማት ስኬታማም ሆነ ፍሬ ቢስ የሚመሰረተው አስተያየታችን ወይንም አመለካከታችን ላይ ነው ማለት ነው። ስለዚህ ጎበዝ እዚህ ጋር ልብ እናድርግ። ባለፈው ሳምንት ስለ ፍልስፍና በጥቂቱ ተመካክረናል። የግል ፍልስፍናችን ሆን ብለን ያስገባንን የእውቀት ግብአት ማለት ነው አይደል? የግል ፍልስፍናችን ያ ነው እና ያ ግብአት ከስሜት ጋር ተደባልቆ ወደ አመለካከት ወይንም ደግሞ ወደ እይታ ይቀየራል ወይም እና ይቀረጻል ማለት ነው። ወደ እይታ ይቀረጻል እና እይታችን ደግሞ ወይንም አመለካከታችን ደግሞ ያውን ህይወታችንን እንደ መስታወት ወደድነውም ጠላነውም ቁልጭ አድርጎ ያሳየናል። እዚህ ዊሊያም ጄምስ ስለ አመለካከት ስለ እይታ እንደዚህ ይላል። የማንኛውም ትውልድ ትልቁ ግኝት የሰው ልጅ አመለካከቱን እይታውን በመለወጥ ህይወቱ ሊለውጥ መቻሉ ነው ይለናል። ድንቅ የሚያደርገው ደግሞ ምን እንደሆነ ታውቃላችሁ? እንደ ሰው የልኬቱ መቆጣጠሪያን ፈጣሪ እጃችን ላይ ሰጥቶናል።
You see, መሳሪያው ምንድን ነው? ስሜት ነው። ስሜታችሁን ገምግሙ ነው እንዴ። ምክንያቱም ብዙ ሀሳቦች ይመጣሉ ጭንቅላታችን እና ብዙ ሀሳብ ስለሚመጣ ያን ሁሉ ብዙ ሀሳብ እንትን ብዙ ስራ ይሆንብናል። ግን ስለ አንድ ነገር የሆነ ነገር ስሜት ይኖራል። እዛ ስሜት ላይ ያለንን መልካም ነው ወይ መልካም አይደለም የሚለውን ስሜት ማጥናት አለብን። You see, ደብሮን ከሆነ እንዳይደብርን የሚያደርግ ነገር መመገብ አለብን። Otherwise እዛ ላይ ከቆዘምን ወደ ሌላ ቦታ የሚመራ ማለት ነው። ስለዚህ እይታችን ካላማረ ስሜታችንን ለመቆጣጠር ወይም መቆጣጠር አለብን ማለት ነው። ስለዚህ ውጭ ስላለው ዓለም አተያየት ከማውራታችን በፊት ስለ ራሳችን ገንቢ አስተያየት እናውራ ነው የሚለው። እሺ፣ ያስገባነውን ስለምናወጣ ማለት ነው። ታዲያ ይህን ስል ጥሩ ካልሆነ በቁጭትና ቅድም እንዳልኩት በቁጭትና በቅዠት እንኑር ማለት አይደለም። አንዳንዴ በቅዠት ያልተገባ ውድድር ውስጥ እንገባና ገንቢ ሳይሆን ገፊ አስተያየት እንይዛለን እዚህ ዓለም ላይ። ስለዚህ ጥቂት የማንባል ሰዎች ችግራችን ምንድን ነው? እግራችን ሲጓዝ ልባችን መቀመጡ ነው። ልባችን ሲቀመጥ ደግሞ እግራችን መጓዙ ነው ይላል። I think የሆነ ቦታ ላይ ያነበብኩት እና ሁሌ አንድ አይነት ነገር እየሰራን የነበረበት ቦታ የሁሌ አድራሻችን ይሆናል ማለት ነው። እዛ የነበርንበት ቦታ የሁሌ አድራሻችን ይሆንና አንድ አይነት ግብአት እያስገባን ሌላ ውጤት እንጠብቃለን። ያ ደግሞ ቅዠት ውስጥ ይከተናል ማለት ነው። ያ ጥሩ አይደለም ለኛ። እና በአስተውሎትና በትኩረት ሳይሆን በደመ ነፍስ እንጓዛለን ማለት ነው። እዚህ አካላችን፣ ልባችንና አእምሯችን aligned መሆን አለበት። ካልሆነ ለዓለም ገፊ እይታ እንዲኖረንና የሰጠነውን ስለምንቀበል ዓለም የምንፈልገውን ሽልማት ሲያበረክትልን surprise መሆን የለብንም ማለት ነው። የማንፈልገውን ነገር ሲያበረክትልን። እና ብዙዎቻችን እንደሚታወቀው ለውጥን እንቃረናለን። ምክንያቱም የተለመድነው እና comfortable ያደረገና የተመቻቸን ነገር ስላለ ማለት ነው። ያንን ነገር ወደድነውም ጠላነውም ግን ያለንበትን ካልወደድን ለመለወጥ፣ I guess ለመለወጥ I think ለውጥን የመሰለ ነገር የለም። ለውጥን የመሰለ ገንቢ ነገር የለም። እና ጎበዝ፣ ገንቢ እይታ የአድራጎት ውጤት አንጸባራቂ ነው ማለት ነው። ስለዚህ በጣም ኃይለኛ ነው። ስለዚህ በትዕግስት መለማመድና ቀን በቀን ስሜታችንን በመገምገም ቋሚ ልምድ በማድረግ ልንጠቀምበት የሚገባ የፈጣሪ ስጦታ ነው። ስኬታማ የምንላቸው ሰዎች፣ እውነቴን ነው፣ በብዛት ስናጠና በብዛት የምናየው እይታ ምንድን ነው? ገንቢ የሆነ እይታ አላቸው ስለሚመጣው፣ ስለ future። ምክንያቱም risk taker ኦች ናቸው። ለምሳሌ ብዙ ጊዜ አክሲዮን የሚገዙት ገና ለገና አሁን ራሱ ዓለም ባለበት recession ላይ አክሲዮን ገዢዎች አሉ። ምንም በቃ ያለምንም በቃ ጥሩ የሚያስቡ አሉ፣ ጥሩ አመለካከት ያላቸው። ሌላው ደግሞ ውይ በቃ ልናልቅ ነው፣ ዓለም መጨረሻ ነው ወይም ብሎ የሚል አለ። የአመለካከት ጉዳይ ነው። ስለዚህ የሚረባ ነገር ወደፊት ከፈለግን ገንቢ እይታን ማጎልበት አለብን። ለምን እና እንዴት የምንፈልገውን ነገር ማግኘት እንደምንችል እና እንደማንችል በመገምገም ማለት ነው ወጥተን ያንን ለማግኘት መጣር አለብን። በቃ አለቀ። እና ያንን ደግሞ የምናደርገው በገንቢ እይታ ነው ማለት ነው። እና መጠየቅ አለብን፣ ማመን አለብን፣ ለመቀበል ማመን አለብን። I think ከ10 9 ጊዜ እንቀበላለን እና እናገኘዋለን ብዬ እተማመናለሁ። እና የፈለግከውን ነገር ታገኛለህ። ለምን? በመርህ ደረጃ ቅዱስ መጽሐፍ ላይ ተቀምጦልናል። ጠይቅ፣ እመን፣ ተቀበል ይላል። በቃ ምንም የተደበቀ ነገር የለም። እይታችንን ብቻ ነው ማስተካከል ያለብን። እዚህ አካባቢያችን እኮ ልክ እንደ መስታወት ነው ብያችኋለሁ ቅድም። እና የምናየውን ካልወደድን ለመለወጥ መንቀሳቀስ ለምን? ጂም ሮን እንዳለው ዛፍ አይደለንም፣ ግን ለመለወጥ በመጀመሪያ እይታችንን መቀየር አለብን። በቃ አለቀ። እዚህ እይታችንን መቀየር ነው። እይታችንን ለመቀየር ደግሞ መጀመሪያ የምናስገባቸው ግብአቶች፣ ዘውትር የምናስገባቸው ግብአቶች እጅግ በጣም ፋይዳ አላቸው ጎበዝ። እና ጎበዝ በጣም የሚገርማችሁ የፈጣሪ ሞገስ ሁላችንም ላይ ነው። እዚህ አያዳላም። ለሁላችንም ያንን ክህሎት ሰጥቶናል። እና ይህንን የሰጠንን ጸጋ ተቀብለን በስራ ላይ ማዋል ምርጫው የእኛ ብቻ ነው። እዚህ ጥናቶች እንደሚያሳዩት፣ እውነቴን ነው የምላችሁ፣ I think ዓለም ላይ ያሉ Fortune 500 companies የሚባሉ ስኬታማ ሰዎች በራስ መተማመን ያንጸባርቃሉ ይላል ሲያጠኗቸው። ምክንያቱም ስኬትን ይጠብቃሉ። You see, ስኬትን ይቀበላሉ። ስለተጠበቁ ይቀበላሉ።
ስላመኑ ማለት ነው። ያ ነው አመለካከታቸው። በጎ አመለካከት አላቸው ለ future፣ ለሚመጣው በጎ የሆነ እይታ ስላላቸው ማለት ነው። እና አተኩሮ በአንክሮ ላያቸው ሲራመዱ፣ አለባበሳቸው፣ አኳኋናቸው፣ አነጋገራቸው፣ ወዳለንበት ክፍል ሲገቡ ራሱ ያላቸው የሆነ የሚያፈነጥቁት ኃይል አላቸው። ያ እኛን እንድናያቸው የሚያደርገን ነገር አላቸው በውስጣቸው። ያ ምንድን ነው? ያላቸው አመለካከት ነው። እዚህ ውስጣቸው ስላለ በውስጥ የገባ ነገር ነው የሚወጣው። የገባ ስለሚወጣ ያንን በቃ ልክ እንደ ጨረቃ፣ ጨረቃ የፀሐይን ብርሃን ሰብስባ ሰብስባ ሲመሽ ብርሃኗን ሰጠናለች። You see፣ ስላስገባች ነው የምትሰጠን። ስለዚህ ያ ገንቢ የሆነን አስተያየት እይታን ካስገባን፣ make no mistake about it፣ ያንን ነው የምናወጣው፣ ያንን ነው የምናንጸባርቀው ማለት ነው። እኚህ ሰዎች በጣም አጠር ብለው ወጠር ያሉ ሊሆኑ ይችላሉ፣ ወይንም ቀጠን ብለው ዘለግ ያሉ ሊሆኑ ይችላሉ። በሁሉም መልክና ቅርጽ በሁሉም ጾታ ነው የሚመጡት እና ግን ገንቢ የስኬት አስተያየት አላቸው። እኔ በ5 ዓመት ውስጥ የምትፈልጉትን ነገር ማሳካት እንደምትችሉ አውቃለሁ። እናንተ ግን ጥያቄው ስለ ራሳችሁ ያንን ማሳካት እንደምትችሉ ታምናላችሁ ወይስ ታውቃላችሁ ነው ጥያቄው። ስለ ራሳችሁ እኔ በዛ አምናለሁ፣ ግን እናንተ ታምናላችሁ ነው ጥያቄው። You see፣ እና ስለ ራሳችሁ ይህን ስትገነዘቡ ስለ ገንቢ እይታ ወይንም attitude ማለት ነው እንደማወራ ተረድታችኋል ማለት ነው። You see፣ በመጀመሪያ ቀላሉና ጥሩ ውጤት የሚሰጡትን የገንቢ እይታ ልምድ ለመቅረጽ በተግባር ገንቢ እይታ ተቀባይና ጠባቂ እንደሆነ አድርገን በህይወት ራሳችንን ማየት አለብን። እና በዚህ ገንቢ እይታ የነዚህ ጥቂት የሆኑ ቡድኖች አባል እንደሆንክ በመምሰል አሁኑኑ መራመድ መጀመር አለብህ ማለት ነው። You see፣ ምክንያቱም እኚህ ሰዎች ለምን ጥቂት ሆኑ? ጥቂት የሆኑበት ምክንያት ከብዙሃኑ ገንቢ እይታ፣ ገንቢ አስተሳሰብ ስላላቸው ማለት ነው። ስለ ዓለም፣ ስለ ራሳቸው፣ ስለ ወደፊት ስለሚያስቡት ጉዳይ ማለት ነው። ምንም ይሁን የሚያስቡት ነገር እና ያለሙት ጎላቸውን ነው ማወራ ያለሁት። እና ከዛ የዛ group፣ የዛ ቡድን member ወይንም አባል ለመሆን እንደነሱ ማሰብ ይጠበቅብናል ማለት ነው። እና ጎበዝ፣ ስሜት ተግባርን እንደሚቀሰቅስ ሁሉ ድርጊትም ስሜትን ይቀሰቅሳል። ለምሳሌ አንድ አባባል አለ፣ ህይወት ለበድኖች በድን ነው ይላል። አክሎም ለሚደሰቱበት ሰዎች ደግሞ ህይወት አስደሳች ነው ይላል። You see፣ ወይም ህይወት በስኬት የተሞላ ነው በእጅ ለሚሉ ሰዎች እና አያዳላም ብያችኋለሁ። Make no mistake about that። ስለዚህ የምንሻውን ለማግኘት መጀመሪያ መሆን አለብን። You see፣ ራሳችንን ሆነን መገኘት አለብን። ከገንቢ እይታ በመነሳት በምናባዊ እይታችን ልባችን ውስጥ የምንሻውን ነገር እዛ ቦታ ላይ ሆነን ራሳችንን ማግኘት አለብን። አንድ የታወቀ የምግብ ቤት ባለቤት በጋዜጠኞች interview ሲደረግ ጋዜጠኛው መቼ ነው ለመሆኑ የተዋጣለትና ስኬታማ የሬስቶራንት owner እንደሆንክ ያወቅከው ብሎ ጠየቀው። የምግብ ቤቱ ጌታም ጊዜም አላጠፋም ሲመልስለት፣ ስኬታማ እንደሆንኩ ያወቅኩት በረንዳ አዳሪ እያለሁ ነበረ ብለዋል። ሰውየው በአግራሞት ነው ያየው። ምክንያቱም ምን መሆንና ምን ማድረግ እንዳለብኝ አውቅ ስለነበረ ነው። ስለዚህ ይህ ሰው በረንዳ አዳሪ እያለ ነበረ። እኛ የምናየውም በተጨባጭ ከመያዙ በፊት በምናባዊ እይታው ገንቢ አመለካከት ነበረው ማለት ነው። ስለዚህ ማስታወስ ያለብን የሰው ልጅ በመጀመሪያ ስኬታማ ከመሆኑ በፊት በሀሳቡ አድርጎ የተሳካለት ሆኖ መገኘት አለበት። ተግባራዊ ከማድረጉ በፊት ውጪ ማለት ነው። ተጨባጭ እና በእይታ ውስጥ፣ በእኛ እይታ ውስጥ ከመግባቱ በፊት ነው። ያ ሰውዬ የፈጠረውን ነገር ወይም የገነባውን ነገር ከማየታችን በፊት ሰውየው ጭንቅላቱ ሰርቶታል። Already ሰርቶ ጨርሷል። የሚመጣው የሚሰለፈውን ሰው ላይ ያል ማለት ነው። በጣም እኮ የሚገርመው እና ብዙዎቻችን የነኩት ሁሉ ወደ ወርቅ የሚቀየር የሚመስሉ ሰዎችን እናውቃለን። እውነት ለመናገር እዚህ ለተመልካች የስኬት መርከብ ላይ ያለ እንከን የሚንሳፈፉ ነው የሚመስለን ወይንም የሚመስል ስሜትን የሚሰጠን አይደለም። እና እነሱን ለመሆን ይላል I think challenge የሚያደርገን ለሚቀጥሉ 30 ቀናት ብሎ ገንቢ አስተሳሰብ እንዲኖረን ራሳችንን መገንባት አለብን ብሎ ይላል። እና ሆን ብለን ማለት ነው በእምነት ገንቢ እይታ ለሚያራምድ ሰው ህይወቱ አቅጣጫ ይይዛል ይላል። በቃ እና ውጤቱም ከተአምር አይተናነስም ነው ይላል። እዚህ በግብ በእቅድ ስለምንጓዝ ለጠራን ሁሉ አቤት አንልም። ምክንያቱም ትኩረታችን የጎንና ጎን አይኖቹ እንደተሸፈነ ፈረስ ጋሪ ወደ ኢላማችን ስለሆነ፣ ስለዚህ በቃ ለጠራን ሁሉ አቤት አንልም። ለምን? በጎል ነው የምንሄደው እንዴ? በጎል ካልሄድንስ በሌላ ሰዎች ጎል ነው የምንሄደው። በቃ እነሱ ባቀዱልን መንገድ ነው የምንሄደው። ምክንያቱም በደመ ነፍስ ስለምንጓዝ ማለት ነው። ስለዚህ እስቲ ሞክሩት። ለሚቀጥለው 30 ቀናት ሆን ብለን የተዘጋውን አይነ ህሊናችንን በትንሹም ቢሆን ከፍተን ገንቢና አዎንታዊ የሆነ ሚና ለመጫወት ራሳችንን መፈተን አለብን ይላል ደራሲው። እና በክብርና በአድናቆት ለመታየት በመጀመሪያ ሌሎችን በክብርና በአድናቆት ማየት አለብን። You see፣ ይህ እኮ የአመለካከት ጉዳይ ነው። አሁንም የገንቢ አመለካከት ጉዳይ ነው። የሰጠነውን ስለምንቀበል ማለት ነው። ላናምን እንችል ይሆናል እንጂ ሁላችንም በራሳችን ዓለም ራሳችንን በጣም አስፈላጊና ጠቃሚ ሰው አድርገን ነው የምናየው ወይንም የምንመለከተው። ስለዚህ ለሚቀጥለው 30 ቀናት የምናገኘውን ሰዎች እንደ ራሳችን በጣም ጠቃሚ ሰው አድርገን እናስተናግድ ይላል። ይህ ጥሩ ልምድ እንድንቀርጽ ይረዳናል። You see፣ ይህን ለማረጋገጥ ደግሞ እስቲ ከተቻለ የግዙፍ ድርጅት አስተዳዳሪዎች መመልከት ነው። እውነቴን ነው የምላችሁ። ስንመለከት ብዙ ጊዜ ግዙፍ ትልቅ የሆነ ድርጅት ውስጥ ኃላፊ ሆነው የሚሰሩ ሰዎችን ስንመለከት ወይ ስናጠና በጣም የሚገርም ባህሪ እና አመለካከት አላቸው። እና ብዙዎቹ መልካምና ገንቢ አስተሳሰብ ስላላቸው ከነሱ ጋር ለማውራት በጣም ቀላል ነው። They're easy to talk to። ምክንያቱም ራሳቸውን ለሚፈልጉት ነገር ማግኔት አድርገው ነው የሚያዩት። ስለዚህ ሁሌም open mind ናቸው። ሁሌም ለ idea ክፍት ናቸው። በእርግጥ አንዳንዴ አንዳንድ ሰዎች አሉ፣ ሁሉም ሰው እንደዛ አይደለም። በእርግጥ ግን በብዛት ስናያቸው እንደዚህ አይነት ስኬታማ የሆኑ ሰዎችን እውነት ለመናገር በጣም ብሩህ የሆነ እይታ አላቸው፣ በጎ የሆነ እይታ አላቸው ማለት ነው ለህይወት። እና ኤርል ሸፍ እንዳለው የሰው ልጅ የሚያገኘውን ሽልማት፣ ወረታ ወይንም ዋጋውን፣ እሴቱን ካልወደደ ያንን ለመቀየር ስለ ጉዳዩ የሚሰማውን ስሜት ገምግሞ ማድረግ ያለበትን አስተዋጽኦንና አገልግሎቱን መጨመር ብቻ ነው። ማድረግ ያለበት ያንን ነው። አስተዋጽኦና አገልግሎቱን መጨመር ነው። ዋጋዬን አልወደድኩትም ያለኝን። Well፣ እንደውም አንድ ነገር ትዝ አለኝ። ቅዱስ መጽሐፍ ላይ ያዕቆብ አማቹን 7 ዓመት አገለገለ፣ ግን ስጦታውን ስላልወደደ በ7 ዓመት ጨመረ ይላል። ሌላ ድጋሚ አገልግሎት። እስኪ አንድ ታሪክ አለ። የሃይማኖት መምህር ነው ሰውየውና ገጠር ውስጥ መኪና እየነዳ አይቶ የማያውቀውን በጣም እጹብ ድንቅ ግሩም የሆነ እርሻ ያይና በጣም ቆንጆ እንደሆነ ገርሞት ያያል። እና ቆሞ ሲያማትር የእርሻው ጌታ በትራክተር ወደ እርሱ ሲቀርብ አይቶ "አንተ መልካም ሰው፣ ፈጣሪ በዚህ ግሩም እርሻ ላይ በጣም ባርኮሃል" ብሎ ሲለው ገበሬው ቆም ብሎ አሰበና "እውነት ብለሃል፣ እርግጥ ነው፣ ግን ፈጣሪ ብቻውን ይህንን ቦታ ይዞት እያለ ማየት ነበረብህ" ብሎት ያልፋል ማለት ነው። እና መምህሩም ምዕመናኑን ሊያስተምር ሲዘጋጅ ገበሬው የተናገረውን ቁጭ ብሎ ሲያሰላስል የተገነዘበው ከዛ ገበሬ መሬት በስተቀር በአካባቢው የነበረው መሬት ሁሉ ይመሳሰል ነበረ። የታረሰና ያልታረሰ ግን ዱር የወረሰው ነበረ። የሰውየው ብቻ ነው perfect የነበረው። እና ምንድን ነው ያለው? ሰውየው ስለሰራው መልካም እይታው ነው ያንን ነገር፣ ያንን እርሻ በጣም ውብ ያደረገለት ማለት ነው። ሁላችንም እንደዛው አንድ አይነት መሬት ነው የተሰጠን እና ከመረጥን ከመሬቱ እጹብ ድንቅ ግሩም የሆነ እርሻ ማውጣት እንችላለን፣ እይታችንን ካስተካከልን ነው የሚለው። ምክንያቱም እውነት ለመናገር አሁን ለምሳሌ ብረት አለ፣ ore ማዕድን ነው። ተቀጥቅጦ የሚፈልገውን ቅርጽ ከመውጣቱ በፊት የመራ ምስሉ ወይንም ደግሞ ይሄ mold አይደለም መቀረጽ አለበት እና በ perfect የሆነ mold መቀረጽ አለበት አይደለም እንዴ? ህንፃ ከመቆሙ በፊት መሰረቱ መቆፈር አለበት። ሰውም እንደዛው የፈለገውን ወይንም የሚሻውን ስኬት ጋር ከመድረሱ በፊት ራሱ የሚፈልገው ቦታ ላይ ሆኖ ራሱን ማየት አለበት። ራሱን የሚመኘው ቦታ ላይ ማሰብ፣ ማየት፣ መራመድና ማድረግ አለበት። በተጨባጭ መሬት ላይ ከመውረዱ በፊት በሀሳቡና በምናባዊ እይታው ማለት ነው። እሺ፣ ማየት አለበት። በቃ ከዛ ተአምር በሚመስል የስበት ሕግ በመታገዝ ወደሚሻው ነገር መቀየር ወይም ወደሚሻው ነገር ሲቀየር ወይም ወደ መልክ ሲይዝ ማየት ይጀምራል ማለት ነው። እሺ፣ ለውጡም ለሌሎች ወዲያውኑ መታየት ይጀምራል። ለራሱ ብቻ ሳይሆን ለሌሎችም ሰዎች ያዩለታል ማለት ነው። እና ግን ቀላል አይደለም። እውነት ለመናገር it's not easy, but it's simple። እና ጽናትን፣ ትዕግስትን፣ ብርታትን ይጠይቃል። ጽናት ብዙውን ጊዜ ትክክለኛና ዋጋ ያለው አመለካች ነው። ምክንያቱም የጸና ሰው ምን ጊዜ የሚፈለገውን ያገኛል። ይህ የታወቀ ነገር ነው። ስለዚህ በብዛት አሉታዊ አስተሳሰቦች ሲያጋጥሙን በድፍረት መጋፈጥ አለብን። ያለብንን ተጋፍጠን በሌሎች አዎንታዊ በሆኑ እሳቤዎች ልንተካቸው ይገባል። በቃ ገፊዎቹ ማለት ነው። ምክንያቱም እመነኝ፣ ካልተሳካልህ ከሌለ ነገር ምንም የምታጣው ነገር የለም። እንደውም ስለሞከርክ ድጋሚ ድጋሚ ለማድረግ ከሌሎች ካልሞከሩት ፍርሃት ይቀንሳል። እና እንደው ያው ለማጠቃለል ያክል አንደኛ ለስራ ያለን አመለካከት እና ለምናገኘው ውጤት ከማንኛውም ነገር በላይ የበጎ እይታችን ፋይዳ አለው። እሱም ማመን አለብን። ሁለተኛ ደግሞ ህይወት ለእኛ ያለውን እይታ የሚመረኮዘው እኛ ለህይወት ባለን በጎ ወይንም ገፊ እይታ ነው። ይህንም ማመን አለብን። ሶስተኛ ደግሞ እርስ በእርስ በሚደጋገፍ ማህበረሰብ ውስጥ ስለምንኖር ከሌሎች እርዳታ ውጪ ማደግ የሚችል የለም። በቃ ስኬታማ መሆን አንችልም። ስለዚህ ሌሎች ስለኛ ያላቸው አመለካከትና በጎ እይታ ለእኛ የስኬት መሰረት መሆኑ መረዳት ተገቢ ነው። እና አራተኛ ደግሞ አንድ ሰው ራሱን የሚሻውን ወይንም የሚመኘውን ቦታ ከማግኘቱ በፊት ራሱን በሀሳቡና በምናባዊ እይታው ቦታው ላይ ማግኘት አለበት። መራመድ ማድረግና ስኬቱን መተግበር አለበት። በተጨባጭ ከመያዙ በፊት ማለት ነው። ልክ ኢንጂነር የቤት ስዕል ቤቱ ከመሰራቱ በፊት እንደሚስለው ማለት ነው። አለቀ። አምስተኛ የሚለው ምንድን ነው? የትኛውም ታላቅ ድርጅት ሰራተኛ የስራ እርከኑ ከፍ ባለ ቁጥር ገንቢ አስተሳሰቡን ከፍ እያለ ይመጣል። እና ስድስተኛ ደግሞ የሚለው ምንድን ነው? አእምሮ የሚያስተናግደው አንድ ሀሳብ ነው። አይ በየተራ ነው የሚያስተናግደው አንድን ሀሳብ። ስለዚህ በአሉታዊ አስተሳሰብ የሚገኝ ነገር ስለሌለ አዎንታዊ አስተሳሰብን አስቡ ነው የሚለው። እና ለወደፊት የተሻለ ሁኔታ ሲነደፍ ወይ ዲዛይን ሲደረግ ገንቢ እይታ ይኑርህ፣ ከሰዎች ብዙ ስለምትማር ይላል። ሰባተኛ ደግሞ ቁልምጫና ሙገሳ ለሚጓጉ ሰዎች ቸር የሆነ ሙገሳ አድላቸው፣ ቸራቸው ነው የሚለው። ምክንያቱም በመልካም ሁኔታ ነው የሚመልሱልህ፣ ምላሻቸው አሪፍ ነው ማለት ነው። ስምንተኛ በጣም clear ነው። የግል ችግራችሁን በማውራት ጊዜያችሁን አታጥፉ ይላል። በቃ አለቀ። አንተም ሌሎቹም ምንም አንተንም ሌላውንም ምንም የሚጠቅም ነገር የለም። ስለ በቃ ምንም የግል ችግር በማውራት የሚጠቀም ነገር የለም። አለቀ። 10ኛ ጥሩ ካልሆነ ስለ ጤና አታውራ ይላል። ጭራሽ ጥሩ እኔ ሰዎች በጣም ይገርሙኛል አንዳንዴ ጤናቸው መልካም እያለ ስለ ጤናቸው ጥሩ አያወሩ። ትንሽ ሲታመሙ ግን በስመ አብ በዝርዝር ነው የሚያወሩት እና በጣም ይገርመኛል። ስለዚህ ጥሩ ካልሆነ ስለ ጤናቸው አታውሩ ይላል። 11ኛ ምን ይላል? ሌሎችን ስለሚያበረታታ የሚሄዱበትን እንዲያውቁ እና በራሳቸው እንዲተማመኑ ለሰዎች ገንቢ የሆነ አስተያየትን ስጥ ይላል፣ ወይንም እይታን ስጥ ይላል። እና 12ኛ ደግሞ በተቻለ መጠን በሚቀጥለው ቀናት፣ በሚቀጥለው 30 ቀናት የምታገኛቸውን ሰዎች በገንቢ እይታ አስተናግድ ይላል። እና ጎበዝ፣ በአጠቃላይ ለአማኞቹ ክርስቶስ እንዳለው እንግዲህ ብሏል፣ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና ይላል። ይህንን መርህ ዓለም ወርቃማ ሕግ ይለዋል። እና እይታ፣ አስተያየት እጅግ በጣም ፋይዳ አለው። ገንቢ ከሆነ፣ ገንቢ ካልሆነም ፋይዳ አለው። ፋይዳው በዚህም ይጎዳል፣ በዚህ ይጠቅማል። ስለዚህ ምርጫው ወይ በዚህ መሄድ ነው ወይ በዚህ መሄድ ነው።
እንግዲህ በዚህም በዚህም ከሄደ አዶ ነው እንግዲህ ወይ በቀኝ ወይ በግራ ጥሩ የቱ ጋር እንደሆነ እንግዲህ የአማኙ ምርጫ ነው ማለት ነው። ስለዚህ ያንን የሚያምንበትን ግብ፣ የሚያምንበትን እቅድ፣ የሚያስገባውን ግብአት እሱን ነው እንግዲህ ያ ግብአት ያ የግል ፍልስፍና ሆኖ ያ የግል ፍልስፍና ወደ ስሜትና ወደ እይታ ይቀየራል። ያ እይታ ወደ ተግባር ይመጣል። ያ ተግባር ሰውየው ያለበትን ያሳየዋል። ልክ እንደ መስታወት ማለት ነው። እና ለዛሬ ይህን ካካፈልኳችሁ ይበቃችኋል። በሌላ መጽሐፍ እስከምንገናኝ አስተያየታችሁን ጣል አድርጉልኝ። Like፣ share እና subscribe በማድረግ ተባበሩኝ። እንግዲህ በሚቀጥለው ጊዜ በሰላም እንገናኝ። እግዚአብሔር ይስጥልኝ። ሰላም ዋሉ።